ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ዓላማህን ስትከተል እሷም ትከተልሃለች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ቁጥር 7፣ አስተሳሰብ ወይንም mindset። አማላይ ወንዶች ዋጋቸውን ያውቃሉ፣ ለሴቶችም ማራኪ እንደሆኑም ይረዳሉ። ሴቶችን እንደ ልዩ ነገር ከራሳቸው በላይ ከፍ አድርገው አይመለከቱም። በዚህ አስተሳሰባቸው ምክንያትም በሴቶች ዙሪያ ሲሆኑ ነፃ ናቸው፣ ሙሉ በሙሉ ዘና ይላሉ። ይሄ ሰፊ አመለካከታቸውም ለሴቶች እጅግ በጣም ማራኪ ያደርጋቸዋል። ብዙዎች የተለመዱ ወይንም አማካኝ የሆኑ ወንዶች ማራኪና ቆንጆ በሆነች ሴት ዙሪያ በጣም ይጨነቃሉ ወይንም ይረበሻሉ። ይህም የሆነበት ምክንያት ከፍተኛ ዋጋ ያለው ወንድ አስተሳሰብ ስለሌላቸው። ብዙ ጊዜ አስተሳሰብ ሁሉም ነገር ነው ይባላል። ይሄ እውነት ነው። በፍቅር ግንኙነት ውስጥም ሆነ በሕይወት ውስጥ ባሉ ነገሮች ሁሉ የመጨረሻው ከፍታ ላይ መቆም እንደምትችል የእውነት ካመንክ ራስህንም በሱ መንገድ መያዝ ትጀምራለህ። በሁሉም የህይወት ዘርፎች ላይ ጠንካራ ከሆንክ በሴቶች መገረምና መደነቅ በጣም ከባድ እንደሆነም ይገባሃል። ቁጥር 6፣ እቅድህን ለሷ ብለህ አትቀይር። አብዛኞቹ ወንዶች ብዙውን ጊዜ ማራኪ ሴትን ለማግኘት የነበራቸውን ፕሮግራም ለመሰረዝ በጣም ፈጣን ናቸው። ይሄ ምንም እንኳን ባህሪው ምንም ስህተት ሳይመስል ጥሩ ነገር መስሎ ቢታይም፣ አንተ ግን የእሷን ትኩረት ለማግኘት በጣም የሚፈልግና የጓጓህ እንዳልሆንክ ማሳየት አለብህ። አማላይ ወንዶች አንድም ጠቃሚ ነገርን አይሰርዙም። አንድ ወንድ የራሱ ህይወት ካለውና ማህበራዊ ህይወቱ በእሷ ላይ ካልተነጣጠረ ይሄ ለሴቶች በጣም የሚስብ ነው። በምትጠይቅህ ጊዜ ሁሉ ጊዜህን በቀላሉ እንደማትሰጣት ስትረዳ ያንተን ትኩረት ለማግኘት የበለጠ መስራት እንዳለባት ምልክት አድርጋ ትወስደዋለች። ቁጥር 5፣ እንዴት ብቻህን መሆን እንዳለብህ እወቅ። ብዙ ጊዜ ጥሩ ባልሆነ ግንኙነት ውስጥ ያሉ ወንዶችን ሁላችንም እናውቃለን። አብዛኛው ግንኙነታቸው የውድቀት ነው። እንዲሁም ሁልጊዜም ወደ አዲስ ግንኙነት ይመለሳሉ። ለምን ካልከኝ እነዚህ ወንዶች ብቻቸውን መሆንን ይፈራሉ። ነገር ግን አማላይ ወንዶች ብቻቸውን መሆንን አይፈሩ። ምክንያቱም ያለ ሴት ሙሉ መሆናቸውን ያውቃሉ። እናም ይሄ በራስ የመተማመን ስሜት ለሴቶች ስለሚሰማቸው በቀላሉ ወደ እነሱ ይሳባሉ። ችላ ያላቸውም እንኳን ከፍተኛ ዋጋ ወዳለው አማላይ ወንድ ይሳባሉ። እንዲሁም አማላይ ወንድ እሱ የሚወዳትን ከፍተኛ ጥራት ያላትን ሴት ብቻ ይመርጣል። እንዲሁም ከሴት ጋር ስለ ሁሉም ነገር ያወራሉ። ሙሉ ቀን text ሲመላለሱ ይውላሉ። አማላይ ወንዶች ግን ብዙ ጊዜ ጣፋጭና ሚስጥራዊ ናቸው። አንተም ብትሆን ምንም text ሲመላለሱ መዋልና ዳርዳር ማለት አያስፈልግም። ያንን ተግባር ለሌሎቹ ተራ ወንዶች ተውላቸው። ቁጥር 4፣ ቀጥተኛ ሁን። አማላይ ወንዶች ቀጥተኛና ግልጽ ናቸው። ለነሱ ከሴት ጋር ጨዋታዎችን በመጫወት ጊዜ ከማጥፋት ይልቅ ውድቅ ቢደረጉ ይሻላቸዋል። አንዲት ሴት ከሱ ጋር ጨዋታዎችን መጫወት ስትጀምር በቀላሉ ችላ ትባላለች። ይህም በፍጥነት በመልካም ባህሪ ላይ መሆን እንዳለባት በትክክል እንድታስተውል ያደርጋታል። ምክንያቱም እሱ የሚፈልገውን ነገር ስለሚያውቅና ጊዜውን ብታጠፋ ስለሚተካት ነው። ነገር ግን አብዛኞቹ ወንዶች ቀጥተኞች አይደሉም፣ ወይንም ግልጽነት የላቸውም። እንደ ጓደኛ ሆነው ብዙ ጊዜያቸውን ያባክናሉ። ቁጥር 3፣ ደፋር ሁን። እድል ደፋርን ይደግፋል። አማላይ ወንዶች risk ለሚወስድ ሰው ታላቅ ሽልማት እንዳለ ያውቃሉ። እንዲሁም አንዲትን ሴት ሲያዩ ወደ እሷ ለመቅረብና ለማናገር አይፈሩ። መጠበቅና የማይተገብር መሆን በቀላሉ ለሚታለል ሰው ነው። እንደዚህ አይሰራም። ይሄ ለዓመታት ከሴቶች ጋር ወደማያቋርጥ ብስጭትና ትግል የሚያመራ መንገድ ነው። አዳምጠኝ። ጠባቂና የማይተገብር መሆን የወንድ ልጅ መንገድ አይደለም። አማላይ ወንዶች በሕይወታቸው ውስጥ የሚፈልጉትን ነገር ለመፍጠርና ለማግኘት ይጥራሉ እንጂ ለእነሱ እስከሚፈጠር ድረስ አይጠብቁም። አንተም ታዲያ ሴቶችን እንዴት ችላ እንደምትል ከማወቅህ በፊት መጀመሪያ እንደ ወንድ መቅረብ መቻል ይኖርብሃል። ቁጥር 2፣ በዓላማ መጠመድ። አማላይ ወንዶች ለማሳካት የቆረጡት የራሳቸው ትልልቅ ግቦች አሏቸው። አንድ አባባል አለ፣ ዓላማህን ስትከተል እሷም ትከተልሃለች። ዓላማና ጉጉት ሲኖርህ ትርጉም ለሌለው ማግባባትና ለባዶ ግንኙነቶች ጊዜ አይኖርህም። ይልቁንም አማላይ ወንዶች ጉልበታቸውን የሚኮሩበትን ሕይወት ለመፍጠር ያውሉታል። እድል ወደ እነሱ እስኪመጣ ቁጭ ብለው አይጠብቁም። ከሱ ይልቅ ነገሮች እንዲፈጠሩ ያደርጋሉ። ያ ጥረታቸውና ፍላጎታቸውም ለሴቶች በጣም ማራኪ ነው። ይሄ በየቀኑ ትኩረት የሚሰጡ የተለመዱ ወንዶች የሚያጥራቸውና የሚጎላቸው ነገር ነው።
ምክንያቱም ከሌሎች በቀላሉ የምታገኘውን ማረጋገጫ እሱ እንደማይሰጣት መቀበል አትፈልግም። ነገር ግን ይህንን በተሳሳተ መንገድ እንዳትረዳው። ሙሉ ቀን ምንም ትርጉም የሌለው ነገር ስታደርግ እየዋልክ ከሴቶች ጋር የጭንቅላት ጨዋታዎችን መጫወት አለብህ እያልኩ አይደለም። ምንም እንኳን እነዚህ የጭንቅላት ጨዋታዎች ሊሰሩ ቢችሉም ውጤታማ ግን አይደሉም። እያልኩ ያለሁት ለጊዜህና ለትኩረትህ በትክክል ዋጋ ልትሰጥ ይገባል ነው። አማላይ ወንዶች ከፍተኛ ዋጋ ያላቸው ወንዶች ናቸው። የሴትን ልጅ ትኩረት ከማሳደድ የተሻለ ብዙ የሚያደርጉት ነገር ይኖራል። አማላይ ወንድ እሷ ራሷን እንድትፈትሽ እያደረገ ያንን ተግባር ለሌሎች ተራ ወንዶች ይተዋል። ቁጥር 1፣ ነፃ ትኩረት። አንዲት ሴት ስልኳን እንደከፈተች ነፃ ትኩረት ሊሰጧት ከሚፈልጉ ወንዶች ስፍር ቁጥር የሌላቸው የመልእክት ማስታወቂያዎችን ታገኛለች። ያም ታዲያ ምንም ነገር ሳታደርግ ኩራቷን ያበዛዋል። አንተ ግን ይህንን ማወቅ አለብህ። አማላይ ወንድ ትኩረቱን በነፃ አይሰጥም። ከአንዲት ሴት ጋር የመግባባትና የግንኙነት ብልጭታን ለመፍጠር ራሱን ሊገልጽና ሊተዋወቃት ይችላል። ነገር ግን ከዛ በኋላ ነፃ ትኩረቱን ያቆማል። አሁን ራሱን ከአብዛኞቹ የተለመዱ ወንዶች በላይ አድርጓል። እሷንም ምንም የተለየ ነገር እንዳልሆነ አድርጎ ይይዛታል። ይህም እሷን ለምን እንደ ሌሎቹ ወንዶች ሁልጊዜ እንደማያሳድዳት እንድታስብ ያደርጋታል። አስበው እስቲ፣ 90% የሚሆኑ ወንዶች በየቀኑ ነፃ ትኩረትን እየሰጧት ከሆነ ለምንድነው አንተ ትኩረት የማትሰጣት? ለምንድነው ልዩ የሆንከው? ለምን ለሱ ልዩ አልሆንኩም ብላ እንድትገረምም ያደርጋታል። ከዛም ያንተን ትኩረት ለማግኘት በራሷ ጊዜ ወደ አንተ ትመጣለች። ለምንድነው ሴቶች አንዳንድ ወንዶችን ከምንም የማይቆጥሯቸው? እነዚሁ ሴቶች ደግሞ ሌሎች ወንዶችን የሚያሳድዱበት ምክንያት ምንድነው ብለህ አስበህ ታውቃለህ? መልሱ ገንዘብ ወይንም መልክ ነው ብለህ ካሰብክ በጣም ተሳስተሃል። አንድ የፍቅር ቀጠሮ እንኳን ማሳካት የማይችሉ ብዙ የሚስብ መልክ ያላቸው ወንዶች አሉ። እንዲሁም ሴቶች ለገንዘብ ብቻ የሚጠቀሙባቸው ብዙ ሀብታም ወንዶችም ይኖራሉ። ስለዚህም ትክክለኛው ምክንያት ምንድነው ካልን መልሱም ቀላል ነው። አማላይ ወይንም ከፍተኛ ደረጃ ያላቸው ወንዶች እንዴት ሴቶችን ችላ ማለት እንዳለባቸው ጠንቅቀው ያውቃሉ። እንደ እውነቱ ከሆነ 90% የሚሆኑ ወንዶች ዝቅተኛ ዋጋ ያላቸው ናቸው ማለት ይቻላል። ማለትም ሴት ልጅ እንድታወራቸውና ትኩረቷን ለማግኘት በጣም ይፈልጋሉ። አማላይ ወንዶች ደግሞ የነሱ ተቃራኒዎች ናቸው። ሴቶችን በትክክል እንዴት ችላ እንደሚሉ ያውቃሉ። ያም ልዩ ያደርጋቸዋል። አየህ፣ ሴቶች ትኩረት በጣም ይወዳሉ። አንተም እሱን እንዴት መስጠት እንዳለብህ ስታውቅ ከሌሎች ወንዶች ትለያለህ። ነገር ግን እንዴት ማድረግ እንዳለብህ በትክክል መረዳት ያስፈልግሃል። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።